ከዚህ ጋር እንግዲህ አንዷ እህቷ ጠፍታት ነው። እኔ ቤትም comment ያው ብዙ ጊዜ ትጽፋለች፣ ግን ብዙ ጊዜ አይመቸኝም ትላለች። Comment ስትጽፍ ብዙ ጊዜ like አድርጌሽ ነው የምወጣው፣ comment አልጽፍም ትላለች። እና ብቻ ግን አንዷ እህቴ እንግዲህ በቲክቶክ መጣ ነው የጻፈችልኝ። አንድ ነገር ላስቸግርሽ፣ አንዲት በሀይሚና በብሩኬ የማቃት የምወዳት እህት ነበረች እና አሁን ጠፍታኛለች። የማቃት በ comment ብቻ ነው፣ ቲክቶክ የላትም እና ቆየች comment ከጻፈች ምን ሁና ይሆን አላቅም፣ ግን በስሟ ቢሆን ምናልባት አስችሏት አጠፋም፣ ስልክ ቀይራ ሊሆን ይችላል። ስለዚህ ቪዲዮ ስትሰሪ time ላይ አስቀምጭልኝ ይህንን መልእክት ነው ያለችኝ። ና ይኸው እዚህ ጋር የምታነቡት ማለት ነው። Screenshot አድርጌ እንትኗን ልላክልሽም ብላ ይኸው እንደምታዩት screenshot አድርጋ ከኔ ቤት የጻፈችውንም ልካልናለች። በመጀመሪያ ደረጃ እንደዚህ አይነት ሰው ስትጠፉ የሚፈልጋችሁ አለው የሚላችሁ ሰው ይስጣችሁ። ጌታን የምሬን ነው። እና ሰው ማለት ይህ ነው። እኔ በጣም የታዘብኩት ነገር ከእናንተ ቢኖር ምንድን ነው፣ እግዚአብሔርን እንደዚህ ቪዲዮ ሰርታችሁ ምናምን አይደለም ወይ ደግሞ በውስጥ አውርታችሁ አይደለም፣ ሚስጥር ኖሯችሁ ምናምን አይደለም። ግን still በ comment ተዋውቃችሁ በጣም ነው የምትፈላለጉት። ባለፈው ራሱ comment ላይ መጣችሁ ኧረ እንትና ጠፍታብኛለች ምን ሆና ነው በሰላም ነው ትላላችሁ። እና ከዚህ በፊትም እንደምታውቁት አንዷ እህታችን ለረዥም ቀን ጠፍታ ነበረ ምናምንና በጣም ነው የምትፈላለጉት። ስለዚህ እህቴ አለው በይ እዚህ ጋር comment መጠሽ ጻፊና፣ ያው comment አጽፍም ብዙ ጊዜ እንትን አሉ ሁሌ አሁን እኔ ቤት comment በየቀኑ የሚጽፉ አሉ እማቃቸው በደንብ አድርጌ በቃ ምንም የማይጠፉ ማለት ሳይጽፉ ሲቀሩ ራሱ ምን ሆኖ ነው ብዬ የማስባቸው ሰዎች አሉ። እውነት ለመናገር ሁሌ የሚጽፉ ማለት ነው። Still ሁሌም በቃ ምንም ቀኑ ሙሉ ለምን 10 ቪዲዮ post አላደርግም፣ በ10ሩም ቪዲዮ comment ይጽፋሉ ማለት ነው። ብዙዎቹ ደግሞ ያው like እያደረጉ ስለሚወጡ ያው ብዙ ሰዎች እንደሚያዳምጡ እንደሚሰሙ ሁሉ ብዙ ሰዎች comment አያደርጉም። ለምሳሌ እኔ ለ comment ብዙ አይደለም ስላችሁ የሆነ ቦታ ላይ ልጽፍልና ተዋለሁ ወይ ደግሞ ጽፌ ራሱ ላጠፋው እችላለሁ ነው እና comment ላይ ያን ያክል ነኝ። ግን comment ላይ በጣም ጎበዝ የሆኑ እንዲሁም እንዳልኳችሁ በዚህ መልኩ ሰዎች በጉጉት የሚጠብቋቸው እህቶች አሉና ስለዚህ እህቴ አለው በያት comment ላይ ጻፊላት። I think ምናልባት ያው ያልጻፍሽው ወይ ስለማይመችሽ ወይ ደግሞ ብዙ ጊዜ comment ስለማታደርጊ ሊሆን ይችላል። ግን ብዙ ሰዎች እየፈለጉሽ እንደሆነ ልነግርሽ ፈልጌ ነውና እውነት በጣም ነው የገረመኝ። እመቤቴን ነው የምላቸው። በጣም ገረመኝ እንደዚህ ማቃት ምናምን ብላ እንትን ስትለኝ እንዴ ምናምን ያልኩት እና የእውነት እንደዚህ እርስ በርሳችን ስንደጋገፍ፣ እርስ በርሳችን ስንነፋፈቅ፣ እርስ በርሳችን ስንፈላለግ ያለውን ስሜት ልነግራችሁ አልችልም። እኔ በጣም ነው ደስ የሚለኝና ደስ የሚል መንፈስ ነው የምታጋቡት። ስለዚህ እግዚአብሔር አምላክ ለሁላችን እንደዚህ ንጹሕ ልብ ይስጠን። የጠፋን የጠፋችሁ ብቻ እንዴት ነው ሰው ፈላጊ ያርገን፣ እውነት ተፈላጊም ያርገን። አሜን በሉ። ከዛ መቀጠል እንግዲህ ብቻ እህቴ comment እንደምታደርጊ አልጠራጠርም። Account ሽም እዚህ ጋር ልካለኝ account ሽን ቁጭ አድርጌዋለሁ ማለት ነው። እና ነይ comment ጻፊ። የሆነ በቃ አይመችሽም አይ ነው ምናልባት ለመጻፍ ምናምን የሆነ ልብ ቅርጽ እንትን ብለሽ ሂጂ ማለት ነው። እሺ እህታችን ደግሞ የጻፍሽልኝ እዛ ቲክቶክ ላይ እዚህ ጋር ደግሞ መጥተሽ ጻፊላት። እሺ እና ደስ ትላላችሁ። So እንግዲህ እዚህ ጋር ቅምጥልን አይታችኋት ከሆነ ትናንት እያለች ነበረ ማለት በፎክሪ ብሏት እኮ ነው። እዚህ ጋር እንዴት እንደሳቀ ከልቡ እየሳቀ ነበረና ወይኔ ጉዴ ይመች የኔ ቆንጆ ነብር እኮ ነች። እመቤቴን የትንሽ ትልቅ የሆነች ቆፍጠን ያለች ልጅ ማለት እንዴት መሰላችሁ ለመወደድ ማትኖር ማለት እንዲወዱኝ ብላ አይደለም የምታደርገው። Already በቃ ሁሉ ነገር እንደወረደ ታውቃላችሁ። ሁሉ ነገር ዝም ብላ እንደዚህ ፈጣጥራ ወይ ደግሞ እንዲወዱኝ ብላ ምናምን አይደለም የምታደርጋቸው ነገሮች ሁሉ real life ነው የምታሳየን። መሆን ያለባትን ነው የምትሆነው እንጂ ሰው እንዲወዳት ወይ ደግሞ ወደ public ስለመጣች YouTuber ስለሆነች ምናምን አይደለም ነገሮቹ የምታደርጋቸው ማለት ነው። እና እግዚአብሔር አምላክ ከዚህ በላይ ከፍ ያድርግሽ የኔ ቆንጆ። እና ደግሞ አረ የሰሞኑ editing ምንድነው? ቲክቶክ ላይ እግዚአብሔርን በቃ በገባሁት ሁሉ የማየው ፎቶ በጣም የሌለ ነው። እና እዚህ ጋር በስመ አብ እንዴት እንደሚያምር! እኔ እኮ ብዙ ጊዜ ባለፈው ማለት ነው እንደዚህ editing እንዳለ ሳይገባኝ የሆነ ፎቶ ሳይ ምናምን እንዴ ብዬ መጥቼ ዩቱብ ላይ ስፈልግ ስፈልግ ከዛ ደክሞኝ እተዋለሁ። እና ሰሞኑን ግን ለመድኩት already። ግን በጣም ነው የሚያምረው። እንደዚህ ቅብጥ ቅብጥ ታደርጓት እህቶቿ ኑሩላት። የምሬን ነው የምላችሁ። እና ደግሞ እኮ ነው ማለት ነው በቀደም ዕለት comment ተጽፎልኝ ነበርና አልሰራውም ቪዲዮ በዛ። ዛሬም ደግሞ ስሰማው ትዝ አለኝና በዚህ ቪዲዮ ስሰራ ልስራ ብዬ ነው። እና ባለፈው ብሩኬን ሙቤን ጋሼ እንዳባረረው ብሩኬን ባባረረው ለምንድን አላባረረው ተባለ ምናምን እያላችሁ ነበርና ዛሬ ደግሞ ያንን ቪዲዮ ቲክቶክ ላይ አየሁት ማለት ብሩኬ ማን ነው ብሩኬ ሲሮጥ ጋሽዬ ደግሞ እንትናን ሙቪን ሲያሯሩጠው ማለት ነው። እና ያው ያንን ብላ ቅምጥሌ ደግሞ ምንድን ያለችው ያው ካያችሁት ቪዲዮን በደንብ አድርጋችሁ ከሰማችሁ፣ እኔ ደግሞ ከተረዳሁትና ካየሁት ነገር ቢኖር ወይ መጀመሪያ ቪዲዮን አታዩም፣ ወይ መጨረሻውን አታዩም፣ ወይ መሀል ላይ አታዩም። የሆነ የተሳሳተ ነገር ያለ ይመስለኛል። እና ምንድነው ቅምጥሌ ቦታው አለች ሙቢን ያባረረበት ቦታ ነው ስትለው ነው እንግዲህ ብሩኬ እንዳያችሁት የሮጠው። እና ምናልባት ቦታው ላይ እዛው ላይ ቢቆይ ሰው ሲናደድ ፊት ለፊቱ ላይ ስትቆዩ የሚደረገው ወይ ደግሞ የሚያደርገውን አቅም አይደል ዞር ብሎ መቆየቱ ጥሩ ነው already። ምክንያቱም በሰዓቱ ስትናደዱ የምትናገሩትና የምታደርጉት ነገር ሁሉ በስማም ራሳችሁ ራሱ እኔ ነኝ እንዲህ ብላችሁ እስክደነግጡ ያደርጋችኋል። ግን ንዴታችሁ ብርድ ካለ በኋላ ነገሮቹ ካለፉ በኋላ ደግሞ ስታስቡት ይህ ነገር እኮ normal ነው ብላችሁ ታስባላችሁ። በሰዓቱ ግን ወዲያውኑ ስትናደዱ ማርያምን በቃ የማይታሰብ ነገር ነው የምታደርጉትና ያው ቅምጥሌ ደግሞ ቡራን አንድ ቁንጥጫ እንዲያገኝ ስላልፈለገች ነው። ምናልባት ጋሼ ምንም ላይለው ይችላል እውነት ለመናገር ግን ይከብዳል፣ ይከብዳል እንዴ ልጅ ናት ምናምንና በጣም የሚከብድ ነገር አለው። So ለዛ ነው ማለት ነው። ቅምጥሌ ደግሞ በስማ እንደው ታመሽም እኮ በቃ ስራ ማርያምን የስራ ሰው መሆኗ ስወደው ታማም እኮ ባካችሁ የራሳችሁ የራሱ ጉዳይ ምናምን ብላ ዝም ብላ ሄዳ ቡታጅራ ገብተናል ምናምን ብለው ሄዳለሽ ማለት ትችል ነበር። ግን መስራት ስላለባት ሰራች፣ እየሰራች ነው። እና ደግሞ በጣም ብዙ እንትኖች አይቻለሁ፣ ብዙ text ኦች እየደረሱ ነበር። እና ምንድን ነው መልእክቱ? ቲክቶክ ቪዲዮ ይስሩልን በትናንቱ ልብስ፣ ኢንስታግራም ፎቶ ይልቀቁልን እያላችሁ ነው። እና እንግዲህ ቅምጥሌና ቡራ ይህንን ቪዲዮ ከሰማችሁት ስሩላቸው፣ ስሩልን፣ ደስ ይላል። ማርያምን ደግሞ ይሰራሉ ብዬ አስባለሁ። ፎቶም ይነሳሉ already። ምክንያቱም ገና ነው መሰለኝ በዓሉ ነው፣ ነገ ነው አይደል? ነገ ነው ከነገ በኋላ ነው አርብ መሰለኝ። ስለዚህ ይለቃሉ ብዬ አስባለሁ። ቲክቶክም ቪዲዮ እንደሚሰሩበት ኢንስታግራም ፎቶ post እንደሚያደርጉ አልጠራጠርም። በዩቱብም እንደዛው ቪዲዮ ይሰራሉ። በቃ የብዙ ሰው ጥያቄ ነው፣ የአንድ ሰው የሁለት ሰው አይደለም። በጣም የብዙ ሰው ጥያቄ ነውና ያን ነገር አድርጋችሁ አስደስቷቸው፣ ደስ ይበላቸው እስኪ በሙሉ ልባቸው። ትናንት በጣም ብዙ ሰው ነው የተደሰተው። ምክንያቱም ይህንን ልብስ ለብሳችሁ እንድትመጡ በጣም ብዙ ሰው ጥያቄዎች ሲያቀርቡ ስለነበር ያ ጥያቄ ስለተሳካላቸው ደስ ብሏቸዋል። ነገር ግን ያው ደስ ብሏቸው ሳለ ግን ነገር አለሞቹ ያው ሙሉ full አይደሉም ምናምን የቦታው ምናምን ብቻ የሆነ ነገር ስለዚህ ያን ድጋሚ እንዲሰሩላቸው ይፈልጋሉ። በመቀጠል ደግሞ አረ በፈጠራችሁ እንዴ ፍቱ። ምንድን ነው ብሩኬ ምን ያደርጋችሁ? ብሩኬ ምን አድርግ ነው የምትሉት? ማርያምን አንዳንድ ነገሮች እያየሁ ነው ሲያስጠላ ማለት ነው። በጣም ነው የሚደብረው። ቅምጥሌስ ምን ታድርጋችሁ? ምን አድርጊ ነው የምትሏት እንዴ? ምን ሆናችሁ ነው እናንተ ግን? አረ በስመ አብ። የሚገርማችሁ ነገር እናንተ በሰደባችኋቸው ቁጥር በዘቀዘቃችኋቸው ቁጥር እያበረታችኋቸው ነው የሚሄዱት። የሆነ ነገር ሰው ወድቃችሁ እንዳያችሁ ስለማትፈልጉ ትጠነክራላችሁ። አለመስራት እንኳን ብትፈልጉ ልስራ ብላችሁ ትሰራላችሁ። ገባችሁ? ስድብ አይገልም፣ ስድብ የሆነ ነገራችሁን አይጎለውም። ግን የእናንተ ማንነት ነው የሚያሳየውና እረፉ በቃ። ያስጠላል፣ እግዚአብሔርን ይደብራል። ምን አድርጎ ነው የምትሏቸው እነዚህ ምርጥ የሆኑ ልጆች? እመቤቴን ብሩኬ በቃ ወንድ ነው። በቃ ለሚስቱ መሆን ያለበትን ነገር የሚሆን ለወንድሞቹ፣ ለእናቱ። ቅምጥሌም ሴት ነች፣ ለባሏ ለወንድሞቹ ያላት ፍቅር፣ ለእናቷ፣ ለአባቷ፣ በቃ ለሁሉም። ይህ እንዴት ነው ለ audience ራሱ እኮ ያላቸውን ክብርና ፍቅር ካያችሁት የሆነ ድራማ እንኳን እየሰሩ አቁሙ ስንላቸው ያቆማሉ። አሁንም እኮ መስራት አቅቷቸው አይደለም፣ ግን respect ስላላቸው ነው። በቃ እንደዚህ አታድርጉ፣ እንደዚህ አታድርጉ እሺ ብለው ተው። አሁን ደግሞ ምንም ሳይሰሩ እኔ እኮ የሰሞኑ የምዘቀዝቁበት ነገር እኮ ነው ግራ የገባኝ። ብሩክ የምዘቀዝቁት ምን ሆናችሁ ነው? ሀይሚን የምዘቀዝቁት ምን ሆናችሁ ነው? ምንድነው ችግራችሁ? እኔ እኮ ግርም ያለኝና ዝም ብዬ ብቻዬን ቁጭ ያስባለሁ ማለት ምን ሆኖ ነው እላለሁ። እናንተም ዛሬም ነገም ከትናንት በፊትም አምናም ዘንድሮም ታወራላችሁ፣ እነሱ ደግሞ ይሰራሉ። Okay normal፣ ምንም የሚፈጠር ነገር የለም። ስለዚህ ተው፣ ራሳችሁን ዝቅ አታድርጉ። የምሬ ነው፣ እግዚአብሔርን ያስጠላል። እና በተረፈ እህታችን መጠሽ እዚህ ጋር hi በይን አለው በይን እና በቃ ሁላችሁም ያው ድምጻችሁ እንደሚሰማ አልጠራጠርም። በጣም በቲክቶኩም በምንም በምንም በቃ በ comment ኣቸውም እንትን እያላችሁ ስለሆነ ያን ነገር ያደርጋሉ ብዬ አስባለሁ። ያው የተጠየቁትን ጥያቄ ብዙ ጊዜ መልስ ይሰጡናል። ስለዚህ እንጠብቃለን። መልካም ቀን።